እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ጉልበቴም ዝማሬም እርሱ ነው። ጉልበቴም ዝማሬም እርሱ ነው።
ለፈውስ የምንጠመቀው ጥምቀት ለበሽተኞች የተዘጋጀ ነው። ነገር ግን ጳጉሜ 1 ጀምሮ እስከ ጳጉሜ መጨረሻ ድረስ የምንጠመቀው በሕመም ምክንያት አይደለም። ንስሐ ገብተን አዲሱን ዓመት ለመቀበል ለበረከት ብለን ጳጉሜ 1 ጀምሮ የምንጠመቀው ግድ ስለታመምን አይደለም። ሰውነታችንን አድሰን ንስሐ ገብተን የነበረብንን የኃጢአት ጉዳይ በንስሐ እንዳጠብነው በዚህም በጥምቀቱ ከአባቶቻችን ጠበሉን ከሚባርኩ አባቶቻችን በረከት ቅዱስ ሩፋኤል ውሆችን ሁሉ ስለሚባርክ ከቅዱስ ሩፋኤል በረከቱን ለመሳተፍ እንጠመቃለን። ይህን ማድረግ ተገቢ ነው። ለፈውስ ታመው የሚጠመቁ ሰዎች ደግሞ መጀመሪያ ንስሐ መግባት አለበት። ንስሐ ገብቶ ሰው ሲጠመቅ ሁለት ጥቅም ያገኛል። አንደኛ የነፍስ እጥበት አግኝቷል። ሁለተኛ ከአጋንንት ይታጠባል። ስለዚህ አምነን መምጣት አለብን። ያ 38 ዓመት ሙሉ በሽተኛ የነበረው ሰው ምን ፈልጎ ነበረ? 38 ዓመት ሙሉ የተቀመጠው ፈውስን ፈልጎ ነው። ጌታችን ወደ እርሱ መጣ። ቀረበና ምን አለው? ልትድን ትወዳለህ፣ ትፈልጋለህ ብሎ ነው። ፈቃደኝነት ይጠይቃል። ይህ 38 ዓመት ሙሉ እኮ የተኛው ሰው የፈለገው ምንድን ነው? ድነትን ነው። ታዲያ አምላካችን ልትድን ትፈልጋለህ የሚለው የልቡን ፈቃደኝነት መጠየቅ ስላለበት ነው። ስለዚህ ለጥምቀት የሚመጡ ሰዎች ፈቃደኛ ሆነው በእምነት መምጣት አለባቸው። ሳያምኑ መዳን የለም። በእምነት ነው መዳን የሚገኘው። እየተጠራጠሩ መምጣት አይገባም። በቃልም ማስወገድ ከሚገባን የዚህ የፈውስ ስርዓት ውስጥ ልሞክር እያላችሁ አትምጡ። የጥምቀት ቦታ ላይ ባለፈው የኪዳነ ምሕረት ጠበል ሞክሬ ነበር፣ እስቲ ደግሞ እግዚአብሔር አብ ጠበል ልሞክር አትበሉ። ሙከራ አይደለም፣ እምነት ያስፈልጋል። በሙከራ አይዳንም። በሙከራ የሚዳን ፈውስ የለም። ስለዚህ ጥምቀት በእምነት የምንገባበት ስርዓት። ስለዚህ ለጥምቀት ስንመጣ እምነት ያስፈልጋል፣ ንስሐ ያስፈልጋል፣ ፈቃደኝነት ያስፈልጋል። በዚህን ጊዜ ስንመጣ ንጽህናችንን መጠበቅ ያስፈልጋል። የቦታውን ክብር መጠበቅ ያስፈልጋል። ቦታው አካባቢው ላይ ቅዱሳን አሉ፣ ፈውስ የሚሰጡ ቅዱሳን መላእክት፣ ቅዱሳን ጻድቃን ስላሉ ቦታው ጸሎት የሚደረግበት ስለሆነ ጫማችንን ከእግራችን ማውጣት ያስፈልጋል። የቦታውን ክብር መጠበቅ ያስፈልጋል። ሴቶች የወር አበባ ከሆኑ ቦታው ላይ መሄድ አያስፈልግም። ስለዚህ ወንዶች ደግሞ በህልመ ሌሊት ዝኔት ካጋጠማቸው፣ ፈሳሽ ከሰውነታቸው ወጥቶ ከነበረ በዚያን ቀን ገላቸውን መታጠብ ስለሚያስፈልጋቸው በንጋታው መምጣት አለባቸው እንጂ ወንዶች እንደዚህ ቆሽሸው መምጣት የለበትም። ገላችንን ንጹሕ ሆነን መምጣት ያስፈልጋል። ስለዚህ የዚህ የጸበል ቦታዎች ስርዓቶችን ማክበር ያስፈልጋል። አጋንንት ለያዛቸው ሰዎች ከሆኑ ራሳቸው ንስሐ መግባት ስለማይችሉ ወገኖቻቸው ዘመዶቻቸው እነዚህን የመሳሰሉ ሰዎች ለነዚህ ወገኖች ልንጾም፣ ልንጸልይ፣ ልንሰግድላቸው ያስፈልጋል። የዚህን ጊዜ በጾሙ በጸሎቱ ሰይጣኑ ተቃጥሎ ይወጣል። ከዳኑ በኋላ ሰይጣኑ ተመልሶ እንዳይመጣ በፊት ይሰሩትን የነበረው እርኩሰት ስራዎችን ማስወገድ ስርዓተ ቤተክርስቲያን ካልሆነ ሰይጣኑ ተመልሶ ይገባል። እንደውም ታጥቦ ነጽቶ ቆንጆ ሆኖ አምሮ ቤቱን ሰውነቱን ሊያገኘው ስለሚችል ከሱ የበለጡ አጋንንትን ሰብስቦ ሊገባበት ስለሚችል ወደ ቀደመ ግብር ኃጢአት ተመልሶ አለመሄድ ያስፈልጋል ማለት ነው። አንድ ሰው ሃይማኖቱን ክዶ ከነበረ፣ ከሃይማኖቱ ውጪ ከነበሩ ሰዎች ጋር ጋብቻ ፈጽሞ ከነበረ፣ ከሃይማኖቱ ውጪ የነበሩ ሰዎች መስዋዕታቸው ሃይማኖት ውጪ የሆነ አምላክ ስም ተጠርቶ የታረደውን ምግብ ከተመገቡ እነዚህ አይነት ሰዎች መጀመሪያ ስርዓተ ቤተ ክርስቲያን ንስሐ ገብተው ቀኖናቸውን ፈጽመው ከዛም በኋላ ሊጠመቁ ያስፈልጋል። የቄደር ስርዓት ያስፈልገዋል። የልጅነት ከስላሴ የምንወለድበትን ጥምቀት በደንብ በሰፊው እንነጋገራለን። የልጅነት ጥምቀት የሚገኘው ማየ ገቦ በሚባለው ብቻ ነው። ማይ ማለት ውሃ ማለት ሲሆን ገቦ የሚለው ቃል ጎን ማለት ነው። ከጌታችን ከአምላካችን ከኢየሱስ ክርስቶስ ጎን የፈሰሰ ውሃ ብቻ ነው የምንጠመቀው። ማየ ገቦ ከጌታችን የፈሰሰው መሆኑን የምናገኘው የመጽሐፍ ቅዱስ ክፍል በዮሐንስ ወንጌል ምዕራፍ 19 ቁጥር 34 ላይ አንድ ወታደር ጌታችን አምላካችንን ኢየሱስ ክርስቶስን ጎኑን በጦር ሲወጋው ከጎኑ ውሃና ደም ፈሷል። በለ ቅርጽ ውሃ በአንድ በኩል ደም በአንድ በኩል ፈሷል። ይህ ሳይቀላቀል የፈሰሰው ውሃ ለጥምቀታችን የተሰጠ ሲሆን ደሙ ለቁርባናችን የተሰጠ ነው። በምንጠመቅበት ጊዜ ጌታችንን ኢየሱስ ክርስቶስን እንለብሰዋለን። አምላካችን ኢየሱስ ክርስቶስን እንለብሰዋለን። ክርስቶስን ስለለበስነው ክርስቲያን ተብለን እንጠራለን። አምላካችን ክርስቶስን ስለለበስነው ክርስቲያን ተብለን እንጠራለን። ለዚህ ነው ቅዱስ ጳውሎስ በገላትያ ምዕራፍ 3 ቁጥር 27 ላይ እናንተ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል ይላል። ክርስቶስን ለብሳችሁታል ማለት ክርስቶስ ልብስ አይደለም። ነገር ግን ልብስ መታወቂያ እንደሆነ እንደዚሁ ተመሳሳይ እናንተም በክርስቶስ ክርስቲያን ተብላችሁ ተጠርታችኋል ማለቱ ነው። ክርስቶስን የምንለብሰው በጥምቀት በኩል ነው። ይህንን ውሃ ያገኘነው ከጌታችን ከአምላካችን ጎኑ ነው ማለት ነው። ይህንን ለመፈጸም አባቶች ካህናት ጸሎት ያደርጋሉ። ማንኛውንም የተፈጥሮ ውሃ ቀርተው ያጠራቅሙና እዛ ላይ ጸሎት ያደርጉበታል። እግዚአብሔርን ይለምኑታል። ይህንን ተፈጥሯዊ ውሃ ከጎንህ የፈሰሰው ውሃ አድርግልን ብለው ሲለምኑት እግዚአብሔር ራሱ ውሃውን ይቀይረዋል። ይሄ በዮሐንስ ወንጌል ምዕራፍ 14 ቁጥር 14 ላይ ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። ማን ያደርገዋል? እግዚአብሔር ያደርገዋል። ውሃውን ወደ ጎኑ ውሃ ቀይረዋል። ይህን ደግሞ በደንብ በታሪክ ታውቃላችሁ። ብዙዎቻችን የምናውቀው ሙሴ የግብፅን ውሃ ወደ ምን ቀየረው? በበትሩ ወንዙን ሲመታው ውሃ ደም ሆኖ አልተቀየረም? ያ አምላክ አሁን አለ። በካህኑ በትረ መስቀል ውሃውን ነክተው ሲጸልዩ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው በሚጸልዩበትና በሚባርኩበት ጊዜ ያ የሙሴ አምላክ ዛሬ ውሃውን ወደ ማየገቦ ቀይረዋል። ደግሞስ እናታችን ድንግል ማርያም በቃና ገሊላ ተገኝታ ወይን ጠጅ ባለቀ ጊዜ ሁሉን ማድረግ የሚችል፣ ሁሉን መቀየር የሚችል፣ ሕይወትን መራራ ሕይወትን ወደ ጣፋጭነት መቀየር የሚችል ልጇን ይዛ ሰርግ ቤት በተገኘች ጊዜ ልጄ ወይን ጠጅ እኮ የላቸውም ስትል እናትና ልጅ ስለተግባቡ ሄዳ ለአስተናባሪዎቹ ምንድን ነው ያለቻቸው? ኑ የሚላችሁን ሁሉ አድርጉ አለ። ትእዛዙ ከባድ ነበረ። ውሃው ቀርታችሁ ጋኖቹን ሙሏቸው። ውሃ ቀርቶ ጋን መሙላት ቀላል እንዳይመስለን። በአሁኑ ጊዜ ቢሆን ቧንቧ ላይ ጎማ ተክለን በጎማው ውሃው መሙላት እንችል ነበረ። ነገር ግን ወንዝ ወይም የጉድጓድ ውሃ ቀርተው ወይም ከምንጭ እየቀዱ እንስራዎችን ከሞሉ በኋላ ጋኖቹን መሙላት ነው። አንዱ ጋን 3 እንስራ ይይዛል። እዛ ደግሞ ስድስት ስድስት ጋኖች ተቀምጠዋል። በአጠቃላይ 18 እንስራ ተሸክመው አምጥተው ጋኖቹን መሙላት አለባቸው። በጣም ከባድና አድካሚ ነበረ። ጨረሱና መጡ። ጌታችን አምላካችን ኢየሱስ ክርስቶስ ፊት ቀርበው ያዘዝከንን ሁሉ ጨርሰናል አሉ። አሁን ሂዱና ቀርታችሁ ለዋናው ለአስተናጋጆች አለቃ ለአሳዳሪው ስጡት አላቸው። ውሃውን ወደ ወይን ጠጅ ከቀየረ አሁን ለመጠጥ፣ ለልብስ ማጠቢያ፣ ለገላ መተጣጠቢያ የምንጠቀመውን ውሃ አባቶች ካህናት ቀርተው ወደ ጎንህ ወደ ፈሰሰው ውሃ አድርግልን ብለው ሲለምኑት እንዴት አያደርግም? ያደርጋል፣ ይችላል አምላካችን። ስለዚህ የምንጠመቀው ከጌታችን ጎን ወደ በፈሰሰው ውሃ ነው ማለት ነው። መልካም። ስለዚህ ይሄንን ውሃ ለመጠመቅ ምን ማድረግ አለብን? ስርዓት መፈጸም አለብን። ምን ያስፈልጋል? ስርዓት ያስፈልጋል። እንዴት ስርዓቱን እንከታተል? እንዴት እንፈጽም? ስንማር ስናውቅ። ስለዚህ ከቤታችን ስርዓቱ ይጀምራል። አንድ ልጅ ወንድ ከሆነ የተወለደው ልጁ ወደ ቤተ መቅደስ መጥቶ መጠመቅ ስላለበት የሚመጣው መቼ ነው? በ40 ቀኑ። ሴት ልጅ እስከተወለደች የምትመጣው መቼ ነው? በ80 ቀን ነው። በማን እምነት? በወላጆቿ እምነት ስርዓትን ለመፈጸም ሕፃናቱ ይመጣሉ። ይሄ መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱስ በመጽሐፈ ኩፋሌ ምዕራፍ 4 ቁጥር 8 ላይ አባታችን አዳም በተፈጠረበት ምድር ከተፈጠረ ጀምሮ 40 ቀን ተቆጥሮ በ40ኛው ቀን ወደ ገነት ገብቷል። እናታችን ሔዋን ከተፈጠረች ጊዜ ጀምሮ ተቆጥሮ በ80 ቀን ወደ ገነት በመላእክት ታጅባ ገብታለች። አዳምም ሔዋንም በ40 እና በ80 ቀን በመላእክት ታጅበው ወደ ገነት የመግባታቸውን ስርዓት አምላካችን ስለሚያውቅ አዳምና ሔዋን ከገነት በተባረሩ ጊዜ ምድር ላይ የገነት አምሳል የሆነ ቤተ መቅደስ እግዚአብሔር እንዲሰራ በመጽሐፍ ቅዱስ በዘጸአት ምዕራፍ 25 ቁጥር 8 ላይ በመካከላችሁ አድር ዘንድ መቅደስን ስሩልኝ ብሎ አዘዘ። መቅደሱ በዚች ምድር ላይ ከተሰራ በኋላ እግዚአብሔር የመቅደሱን ስርዓት ሰጠ። የትምህርታችን ርዕስ ሁሉ በአግባብ እና በስርዓት ይሁን ስለሆነ ስርዓት ሰርቶ ሰጠ። ምንድን ነው ስርዓትና ሕጉ? በኦሪት ዘሌዋውያን ምዕራፍ 12 ቁጥር 1 እስከ 8 ላይ ተጽፎ እናገኛለን። አንዲት እናት ወንድ ሕፃን ልጅ ብትወልድ 7 ቀን በደም የረከሰች ናት፣ ከደም አትነጻም። ከዚያም በኋላ 33 ቀን ትቀመጥ ይላል። ስንት ቀን? 33። መጀመሪያ ስንት ቀን አለ? 7። 7 ሲደመር 33 40 ቀን ይሆናል። አንዲት እናት ሴትን ልጅ ብትወልድ 2 ሳምንት 14 ቀን ከደም አትነጻም። በ14ተኛው ቀን በኋላ 66 ቀን ትቀመጥ ይላል። 66ንና 14ን ስደምረው 80 ቀን ይሆናል። በብሉይ ኪዳን ስርዓት አንዲት እናት ሕፃኗን በ40 ቀንና በ80 ቀን ይዛ የምትመጣው ካህኑ ሊባርክ በጌታ ፊት ሊያቆሙት መስዋዕቱ ሊሰዋላቸው ነው። በአዲስ ኪዳን ደግሞ አንዲት እናት ልጇን ይዛ የምትመጣው መስዋዕቱ በግ፣ እርግብ፣ ዋኖስ ሳይሆን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስጋና ደምን ለመቀበል ስለሆነ መስዋዕቱ የአዲስ ኪዳን መስዋዕት ቁርባን በመሆኑ ከዚህ ቁርባን ለመቀበል አንዲት እናት ልጇን ይዛ ስትመጣ ለመቅረብ አስቀድሞ መጠመቅ አስፈላጊ ስለሆነ በ40 ቀንና በ80 ቀን በመጡ ጊዜ በዛው ቀን አጥምቀው በዚያው ቀን መንፈስ ቅዱስ አሳድረው በዚያው ቀን ከቁርባኑ ከመስዋዕቱ እንዲቀበሉ በማድረግ ወደ ቤታቸው እንዲሄዱ ስርዓተ ቤተ ክርስቲያን ተሰርቷል። ይህንን ስርዓት ማን ይፈጽም? ምዕመናን፣ አማኞች፣ ክርስቲያኖች ይህንን ስርዓት መፈጸም ተገቢ ነው። መልካም። ይህን ስርዓት የተሰራልን የሰራልን እግዚአብሔር ራሱ ነው። እግዚአብሔር ስርዓቱን ከሰጠን እኛ ክርስቲያኖች ደግሞ ስርዓቱን ማክበር አለብን። እርሱ አምላካችን አክብሮ አክብሮ ብሎ ነው የሰጠን። በሉቃስ ወንጌል እናታችን ቅድስተ ቅዱሳን ድንግል ማርያም ጌታችን አምላካችን ኢየሱስ ክርስቶስ በተወለደ ጊዜ እንደ ሙሴ ሕግ በ40 ቀኑ ወደ ቤተ መቅደስ ይዛው ሄዳ ነበረ። እርሱ አክብሮ እኛን አክብሩ፣ ሕፃናቶቻችሁን በ40 ቀንና በ80 ቀን እንደ ድንግል ቅድስት ማርያም እንደ እርሷ ይዛችሁ ሂዱ ለማለት ለወላጆች ምሳሌ ከሆነ የእኛም ወላጆች ሕፃናትን በ40 ቀን በ80 ቀን ይዘው ይመጣሉ።
ይህ ስርዓት በዚህ ወላጆች እምነታቸው ታላቅ ነው። እምነቱ የማን ነው? የወላጆች ነው። በጌታ ፊት የሚያቆሙት ሕፃኑን በወላጆች እምነት ነው። ማን አመነ? ወላጅ። ማን እንዲባረክ ፈለገ? ወላጅ። ሕፃኑን የፈለገው አይደለም። በማን እምነት በረከት አግኝቶ ሕፃኑ ይሄዳል? በወላጆች እምነት። አዎ፣ በመጽሐፍ ቅዱስ ሕግ በወላጆች እምነት ድነት ይገኛል። በማቴዎስ ወንጌል ምዕራፍ 8 ቁጥር 4 ላይ የመቶ አለቃው ልጁ ታሞ በነበረበት ጊዜ ጌታን በመልእክተኞች አስጠርቶ ወደ ቤቱ ሲመጣ ጌታ ሆይ እዛው ቁም፣ ወደ ቤቴ ጠፈር በታች ትገባ ዘንድ የሚገባኝ አይደለሁም። ቤቴ እንድትገባ አያስፈልግም። አንተ ቅዱስ ነህ፣ እኔ እርኩስ ነኝ። እዛው ቆመህ ቃል ብቻ ተናገር፣ ልጄ ይፈወሳል፣ ይድናል። እኔ እንኳን ብዙ ባሪያዎች አሉኝ። አንዱን ሂድ ብለው በቃሌ መሰረት ይሄዳል፣ ሌላውን ና ብለው በቃሌ መሰረት ይመጣል። አንተ ታዲያ ቃል ብትናገር እዛው ቆመ በሽታው እኮ ይወጣል፣ ይጠፋል። ጌታ ሆይ ስለዚህ እዛው ቆመ ቃል ብቻ ተናገራል። ቃል ሲናገር ጌታችን ምንድን ነው ያለው? ወደ ኋላ ዞር ብሎ የሚከተሉትን ሕዝብ እንደዚህ አላቸው። ብዙዎች ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ ይመጣሉ። እንደዚህ አይነት እምነት አላገኘሁም፣ አላየሁም። ወደ ሰውየውም ወደ መቶ አለቃው ዞር ብሎ እንደ እምነትህ ይሁንልህ አለው። እየተከታተላችሁ ነው። እንደ ማን እምነት አለ? እንደ ሕፃኑ እምነት አለ? አይደለም። እንደ እምነትህ ይሁንልህ አለው። ሕፃኑ ወዲያው ዳነ። በማን እምነት ዳነ? በወላጅ እምነት ይዳናል ማለት ነው። ይሄ የመጽሐፍ ቅዱስ ክፍል ብዙ ምዕራፍ ቁጥር ብዙ አለ። ሴቲቱን እንደ እምነትሽ ይሁንልሽ አላት። ወደ ቤቷ ሄደች። ሕፃኗ ብላቴናዋ ዳነች። በማን እምነት? በእናትየው። አሁንም የ40 ቀን እና የ80 ቀን ሕፃናት ወደ ቤተ ክርስቲያን ሲመጡ በማን እምነት ይመጣሉ? በወላጆቻቸው እምነት ይመጣሉ። ድነትን አግኝተው ወደ ቤታቸው ተባርከው ይሄዳሉ። ለእግዚአብሔር ምስጋና ይሁን። ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን ስርዓቷ ድንቅ ነው፣ ያስደስታል፣ ሙሉ ናት፣ መጽሐፍ ቅዱሳዊ ናት። ስለዚህ ሕፃኑን ሲመጡ ስርዓተ ቤተ ክርስቲያን ተከብሮ መምጣት አለበት። በስንት ቀን? በ40 ቀን። ሴትስ ከሆነች በ80 ቀን። አንዳንድ ምክንያቶች ሊኖሩ ይችላሉ። አጥጋቢ የሆነ ምክንያት ተቀባይነት አለው በስርዓተ ቤተ ክርስቲያን መሰረት። ሕፃኑ ከታመመ፣ ለሞት የሚያሰጋ ጉዳይ ካጋጠመ 40 ቀን ባይሞላም ወደ ቤተ ክርስቲያን በሌላ እናት በሞግዚት ይዞ መምጣት ይቻላል። እናት አትመጣም፣ ገና ናት፣ 40 ቀን አልሞላትም። ሕፃኑ ግን በሞግዚት ይዞ ይመጡና ይጠመቃል ማለት ነው። 80 ቀን ሕፃኗ ሳይሞላት ለሞት የሚያስፈራ የሚያሰጋ ነገር ካለ እናት ልጄ ሳትጠመቅ ልትሞትብኝ ይሆን ብላ ከፈራች ስርዓተ ቤተ ክርስቲያን ያዛል። በእናት እምነት ስለሆነ መጀመሪያም የሚጠመቁት በወላጅ እምነት ስለሆነ የሚጠመቁት እናትና አባት ከፈሩ በሞግዚት ሕፃን ልጃቸውን ልከው እንዲጠመቁ ይቻላል። ነገር ግን በአንዳንድ በሰፈር ትምህርቶች፣ ሕገ እግዚአብሔርን በማይጠብቁ ትምህርቶች፣ ባልተማሩ ሰዎች እየተጠየቀ ስርዓተ ቤተ ክርስቲያን የሚጥሱ ሰዎች ሊታረሙ ሊስተካከሉ ያስፈልጋል። እንዴት? አንዳንድ ሰዎች ማስጠመቅ የሚፈልጉት በ40 ቀን በ80 ቀን መሆኑን በደንብ ያውቃሉ። ነገር ግን ጥምቀቱ ግድ ድግስ ማብላት፣ ህዝብን ሰብስቦ መጋበዝ የሚያስፈልግ እየመሰላቸው ድግስ ያዘጋጁና ሰዎች ለመጥራት የሚመቸው ቅዳሜ እና እሁድ በመሆኑ ሌላው ቀን ስራ ስለሆነ በስራ ቀን ሰው ለመጥራት ስለማይመቻቸው ቅዳሜና እሁድን ፈልገው ስርዓተ ቤተ ክርስቲያንን ለመጠበቅ ፈልገው አይደለም። ልብ በሉ። ስርዓተ ቤተ ክርስቲያንን ለመጠበቅ ሳይሆን ድግስ፣ ምግብ መጋበዝን ፈልገው ያሳዝናል። 40 ቀን አልፏቸው ወይም 40 ቀን ሳይሞላቸው ይዞ ይመጣል። ሴቲቱ 80 ቀን ሳይሞላት ወይም 80 ቀንን አሳልፈው ይዞ ይመጣሉ። ምን ፈልገው ነው? ለምንድን ነው? ድግሱን ነው። ህዝብ ነው የተፈለገው። አሁን የቤተ ክርስቲያን ስርዓትን መጠበቅ አይደለም የተፈለገው። ይሄ መታረም ያለበት ነገር ነው። ትክክል አይደለም። ምሳሌ እሁድ 42ኛ ቀኑ ሆነው ይዘው የሚመጡ ሰዎች አሉ። ለምንድን ነው ሲባሉ ሐሙስ ቀን ነበረ 40ው ወይም አርብ ቀን ነበረ 40ው። በዚህ ቀን ደግሞ ቢጠመቅ ህዝቡ አይሰበሰብልኝም፣ ድግሱን ማን ይበላዋል? አሁን ጉዳዩ ከምግብ ከሆድ ጋራ ተገናኘ። ይህ ትክክል አይደለም። አንዳንዶች ደግሞ 40 ቀን ሳይሞላው በ38ኛው ቀን ይዘው በሞግዚትም ቢሆን ያመጣሉ። ወይም አንዳንድ ደፋሮች እናትም ራሳቸው የወለዱት የአበሻ ልብሳቸውን ይለብሳሉ። ራሳቸው እናትየው ይዘው ይመጣሉ። ለምን ገና እኮ አልሞላውም ሲባሉ አይደለም ዛሬ ድግሱን፣ ግብዣውን፣ ምግቡን ስላዘጋጀው ህዝቡ የሚሰበሰብልኝ በዚህ ቀን ስለሆነ ነው ብለው የማይጠቅም ምክንያት ይሰጣሉ። ምክንያት አያድንም። ስርዓተ ቤተ ክርስቲያን መጠበቅ አለበት፣ መጠበቅ አለበት። አግባብ በሆነ መንገድ እንጓዛለን እንጂ ስርዓትን እየጣስን መኖር የለብንም። ሁሉ በአገባብና በስርዓት ይሁን የሚለው የመጽሐፍ ቅዱስ ክፍል የታዘዘው ለእኛ መሆኑን መገንዘብ ያስፈልጋል። 40 ቀን 80 ቀን መጠበቅ አለበት እንጂ ስርዓቱን ለድግስ ምክንያት በማለት ማለፍ የለብንም። አንዳንዶቹ ስታስተምሯቸው ለምን እንደዚህ ያደረጋችሁ፣ በ38 ቀን ለምን መጣችሁ ተብለው ሲጠየቁና ምክር ሲሰጣቸው ተመለሱ ወደ ቤታችሁ በ40ኛው ቀን ይዛችሁ ኑ ሲባሉ ያኮርፋሉ፣ ይናደዳሉ፣ ይቆጣሉ። በራሳቸውም ስህተት አሳልፈውም ሲመጡ ሲመከሩ ምን ችግር አለው ይላሉ። አሳንሰው የመጡት እየሞላ እየሞላ እኮ ይሄዳል ቀኑ ይላሉ። እሱማ በሳምንቱ በተወለደ በሳምንቱ ይዟችሁ እኮ ብትመጡ እየሞላ እኮ ይሄዳል። ምክንያት አያስፈልግም። እየሞላ እየሞላ ይሄዳል የሚል ትምህርት የለንም። ስርዓተ ቤተ ክርስቲያን መጣስ የለበትም። ሌላው በ40 ቀንና በ80 ቀን ውስጥ የአቆጣጠር ስህተት በመፍጠር የሚመጡ ሰዎችም ስርዓቱን ማሳወቅ አለብን። አንዳንድ ሰዎች በ41 ቀን ይመጣሉ። አንዳንዶቹ ደግሞ በ81 ቀን ይመጣሉ። ለምንድን ነው የተሳሳቱት ተብሎ ሲጠየቁ ስቆጥሮ በትክክል ዛሬ 40 ቀን ነው ይላሉ። ምክንያቱም ምንድን ነው ሲባል ዛሬ የተወለደን ሕፃን፣ ዛሬ ሕፃን ቢወለድ ነገን አንድ ከነገ ወዲያን ሁለት ብለው ስለሚቆጥሩ ይሳሳታሉ። እነዚህ አንድ ቀን አንድ ቀን አንድ ቀን ይጨምርባቸዋል። ስህተት ነው።
መቆጠር ያለበት ዛሬ አንድ ተብሎ ነው። የተወለደበት ቀን ይያዛል። ከተወለደበት ቀን ይዞ የሚቆጠር ከሆነ ስህተት አይፈጠርም። ሌላው ማታ የሚወለድ ከሆነ ዛሬ ማታ ከ12 ሰዓት በኋላ የሚወለድ ሕፃን ከሆነ ከነገ ጀምሮ አንድ ተብሎ ነው የሚቆጠረው። መቁጠር ያለብን ወደ ነገ ነው የምንቆጥረው። ነገን አካተን ነው የምንቆጥረው። ቀላል ምሳሌ ለመስጠት ጥር 11 የተወለደን ሕፃን የተወለደው ጥር 11 ከቀኑ 6 ሰዓት ቢሆን ጥር 11ን አንድ፣ ጥር 12ን ሁለት ብለን ነው እየቆጠርን 40 ቀን መድረስ ያለብን። ነገር ግን ጥር 11 ማታ ከ12 ሰዓት በኋላ ከተወለደ ጥር 12 አንድ፣ ጥር 13 ሁለት እያልን ነው መቁጠር ያለብን። በዚህ ምክንያት ቁጥሩ ስህተት አይፈጠርም። አንዳንድ ሰዎች በድምር ስህተት ስለሚመጡ ስለምንመለከት ይህንን ስርዓቱን ማሳወቅ ያስፈልጋል።
እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው።